እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ መሄድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ።
ጤና ይስጥልን፣ እንደምን ሰነበታችሁ አድማጮቻችን። ርዕስ ያላወጣንለት ሶስት አስራ ቤት ቆነጃጅት የተለያዩ ጥያቄዎች ሊያቀርቡልኝ ወደው ባለፈው ሳምንት ይዣቸው ቀርቤ ነበረ። ዛሬ ደግሞ የራሳቸውን ወቅታዊ ጥያቄ አዘጋጅተው መጥተዋል። የእናንተ ፍቅርና ውዴታ ካላቸው ይቀጥላሉ። እናንተ በምትገልጹት ሀሳብ መሰረትና እነሱም ባነበቡና ጥሩ ነገር ለመስራት በቻሉ መጠን ማለት ነው። ስለዚህ ሁለተኛ ዙር መድረካችን ይሆናል። በመጀመሪያ ራሳቸውን ያስተዋውቋቸዋል።
ስሜ ቢታንያ ታገሱ ይባላል። የ10ኛ ክፍል ተማሪ ነኝ።
ስሜ የማርያም ይባላል። የሰባተኛ ክፍል ተማሪ ነኝ።
ስሜ ኤፍራታ ታገሱ እባላለሁ። ዘንድሮ የሰባተኛ ክፍል ተማሪ ነኝ።
Okay። ስለዚህ ወደ ጥያቄው ነው የምንሄደው። እሺ።
እንግዲህ እንደሰማነው ህዳሴ ግድባችን ሊመረቅ ነው። እንደ አንድ ኢትዮጵያዊነትህ ምን ተሰምቶሃል? እኛንስ ምን ሊሰማን ይገባል ብለህ ታስባለህ?
አንቺ ምን ተሰማሽ?
እኔ ያው እንደ ኢትዮጵያዊነቴ የተሰማኝ ታላቅ ደስታ ነው። መቼስ በገጠሩም አካባቢ እንደምናየው የመብራት ማጠር እና ከጭሶች ጋር ማገዶ እናቶች እንትን እያሉ እየተሸከሙ የሚሄዱ በጣም ያ ነገር ፋይዳ ያገኘበት ይመስለኛል።
ድንቅ ነው። የማርያም ያሁን ህዳሴ ግድብ ያው አሁን ይመረቃል፣ በመስከረም በ2018 ይመረቃል እና የዚህ መመረቅ ያው አስደስቶሻል። ምንድን ነው ለአንቺ የዚህ የህዳሴ ለዚህ መብቃት? ያው ህዳሴ ማለት ሃይድሮ ኤሌክትሪክ ግድብ ነው እና የኤሌክትሪክ ማመንጫ ነው። አሁን ለምሳሌ በሀገራችን ተጨማሪ ከ5000 ሜጋዋት በላይ የሆነ የኤሌክትሪክ ኃይል ይመነጫል ማለት ነው ከግድቡ። እና ከግድቡ በስተጀርባ ደግሞ ትልቅ ሐይቅ አለ። እዛ ሐይቅ ላይ ትልቅ የአሳ መራቢያ ነው የሚሆነው። ያው እናንተም የምትዝናኑበት ነው የሚሆነው። ብዙ አይነት እንግዲህ የአሳ ልማት ራሱን የቻለ ትልቅ የኢኮኖሚ መሰረት፣ አንዳንድ ሀገሮች ትልቁ ገበያቸው እሱ ነው። ስለዚህ በዚህ ነገር ትልቅ የኢኮኖሚ አቅምም ነው እና እዚህም ደግሞ በአዲስ አበባም የተለያዩ ድርጅቶች፣ የተለያዩ ፋብሪካዎች በየመኖሪያ ቤታችን አይደለም እንዴ የኃይል መቆራረጥ፣ የኃይል እጥረት አለ አይደለም? ይህን ሁሉ ሊወገድ የሚችልበት ነው እና ስለዚህ ምን ትያለሽ?
በመመረቁ በጣም ደስ ብሎኛል። አንዳንድ በገጠር አካባቢ አንዳንድ እናቶች እንግዲህ ምግብ ለመስራት እያሉ ማገዶ ይለቅማሉ አይደለ? በዛ ሰዓት የወገብ ህመም አለ፣ በጣም ያማቸዋልም፣ በጭስም የተለያዩ በሽታ ይመጣሉና እረፍት የሆናቸው ይመስለኛል። እና ደስ ብሎኛል።
ያ ትልቅ ነገር ነው። እኔ ላይ ለቀረበልኝ ጥያቄ ከዚህ የተለየ አልናገርም፣ ግልጽ ነው። ነገር ግን ለእናንተ ደግሞ ለእናንተ የነገ ኢትዮጵያ ተረካቢ ለምትሆኑ ታዳጊዎች ምንድን ነው የምታዩት? አንደኛ ከእናንተ የቀደመው ትውልድ የእናንተ እናትና አባቶች በጥሩ ልቦና በሀገር ወዳድነት፣ ታውቂያለሽ የሁላችንም ኑሮ እንዴት እንደሚቸገሩ ወላጆቻችን እኛን ለማስተማር፣ እኛን ለማኖር፣ እኛን ለማልበስ ማት ነገር ነው የሚቸገሩት። ከዛ ቆጥበው ከዛ ራሳቸውን ገድበው ያንን ገንዘብ በማዋጣት ብሔራዊ ቋት ውስጥ በመክተት ይሄ ግድብ እንዲሰራ አድርገዋል። ይህን በማድረግ የእናንተ ሕይወት ቢያንስ እኛ ከኖርነው ከነበርንበት ሕይወት አንድ እርምጃ የተሻለ እንዲሆን የበኩላቸውን አስተዋጽኦና መስዋዕትነት እየከፈሉበት ነው እና እናንተም የዚህ አይነቱ ታሪክ ለእናንተ ሲባል ለመጪዎቹ ትውልዶች ለእናንተ የተሰራ ነገር ስለሆነ የኔ አስተያየት በዛ መሰረት እንድታዩት እና ኢትዮጵያውያን ሲያብሩ፣ ኢትዮጵያውያን ሲተባበሩ፣ ኢትዮጵያውያን ሲጠራሩ፣ ኢትዮጵያውያን ሲደራረሱ ሀገራቸውን ማኖር ማጽናት ብቻ ሳይሆን ለአካባቢው ብርሃን መሆን የሚችል ትልቅ ኃይል መሆን እንደሚችሉ ማሳያ የአባትና የእናቶቻችሁ የቀደመ ገድል ነው ብዬ ነው የኔ አስተያየት።
ህዳሴ ግድብ ለሀገሪቷ ምን ጥቅም አለው ብለህ ታስባለህ?
ጥሩ ጥያቄ ነው። በአጠቃላይ አሁን ከዚህ ከእንትኑ ለሀገሪቱ ያለው ጥቅም ቅድም እንዳልኩሽ አሁን ኢትዮጵያ በጣም ትልቅ ሀገር ነች። በጣም በጣም ሰፊ ሀገር ነች ኢትዮጵያ እና ከፍተኛ የኤሌክትሪክ ኃይል ያስፈልጋታል። ከፍተኛ። አሁን ከኢትዮጵያ ሕዝብ ወደ 130 ሚሊዮን ነው የሚሉት፣ 130 ሚሊዮን ሕዝብ ውስጥ ከግማሽ በላይ የሆነው ሌላው ቀርቶ መብራት የለውም። እንደዚህ just ሌላ እንግዲህ ኤሌክትሪክ ብዙ ነገር ነው አለን የምንሰራበት። እንዲህ ዛሬ ያለ ኤሌክትሪክ ሞባይላችሁ እንትኑ ምንድን ነው በየፋብሪካው የሚሰራው የሚንቀሳቀሰው ኃይል በየቤታችን ይሄ ነው። ግን ቢያንስ ነው የምነግርሽ የቤት ሲመሽ እንኳ ከ12 ሰዓት በኋላ አሁንም እንደ ድሮ ምንድን ነው ሻማም ውድ ነው። ኩራዝ ታውቃላችሁ? የኩራዝ ጥቀርሻው ልነግራችሁ አልችልም። እላይሽ ላይ ጥቀርሻ ያመጣል። በሱ ውስጥ ነው የሚኖሩት ኢትዮጵያውያን፣ ከግማሽ በላይ የሚሆኑ ኢትዮጵያውያን። ስለዚህ አሁን ምን ያደርጋል? ገብቶሻል? ገና ነው። ይህ እንዲህ አይነት ብርሃን ቤታቸው ይመጣል። አምፖል፣ አንድ አምፖል ላይ እንደዚህ ብርሃን ያሉ ማለት ነው። ይህ ቤታቸው እኮ ድሮ በእኛ ጊዜ ቤታቸው ለማጥናት በጣም የመብራት ቆጣሪ አይታችሁ ታውቃላችሁ? የመብራት ቆጣሪ እኮ የሚኖረው ብዙ ሰው አሉ። የሆኑ ሰውዬ መብራት ቆጣሪ ይኖራቸው፣ ሌላው ከሳቸው እየቀጠለ ነው የሚኖረው። አይደለም? ኢሳያስ ተሳስቼ ከሆነ የመብራት ቆጣሪ ማለት ነው። አሁን ቤት አከራይ ወይም የሆነ ነገር ከሆነ ምን ያደርግሃል? በ3 ሰዓት አጠፋዋለሁ ተኛ ይልሃል። አይደል? የሚያነቡ፣ የሚያጠኑ፣ የሚማሩ፣ ዛሬ በዛ ሁኔታ ተምረው ይችን ሀገር ያቀኑ ሰዎች ከመብራት መቸገር የተነሳ መብራት እዚሁ አዲስ አበባ ነው መሆናቸው እንዳትሳሳቱ። ሁሉ ነገር መጀመሪያ ያለበት እዚህ አዲስ አበባ ውስጥ መንገድ ላይ ሄደው የመብራት መንገድ ታውቃለህ? እሱ ስር እኮ እያጠኑ ራሳቸውን ለትልቅነት ያበቁ ኢትዮጵያውያን አሉ። ስለዚህ የማርያም ለጠየቅሽኝ ጥያቄ የመጀመሪያውና በቀላሉ ልትይዙት የሚገባው ነገር አሁንም በጨለማ ውስጥ የሚኖሩ ከዚህ 130 ሚሊዮን ኢትዮጵያውያን ውስጥ ከግማሽ በላይ የሆኑ ገና የአምፖል ብርሃን በየቤታቸው የሚጠብቁ፣ ብርሃን ላይ የሚጠብቁ አሉ። ከነሱ ውስጥ የተወሰኑት ብርሃን ያሉ ማለት ነው። ቤታቸው ቦግ ይላል። ከዛስ ቅድም እነሱ እንደጠቀሱት በጭስ ከመጨናበስ ማገዶን ሄዶ አንደኛ ማገዶ ማጥፋት ነው አይደል እንዴ? እነዚህ አሁን ትንንሽ እንትኖች አሉ፣ ምንድን ነው የሚባሉት ላቀች ምናምን የሚባሉ ምድጃዎች አሉ፣ እሳት ቆጣቢ የሆኑ ማለት ነው። አሁን እንጀራ ለምሳሌ አሁን በኤሌክትሪክ የምጋግረው እነሱም ለዛ ይበቃሉ ማለት ነው። እንጀራ በዛ ይጋግራሉ። ደኑ ይጠበቃል። በጭስ ከመጨናበስና ቅድም እንዳለችው ደረታቸውን እያሳላቸው ወገባቸውን በሸክም እንደ እንትን አይሰብሩም ማለት ነው። እና በዚህ ደረጃ እንኳ ስትመለከችው በእውነት የህዳሴ ግድብ ማለት ነፃነት ማለት ነው። ለብዙ ደካማ፣ ለብዙ ኢትዮጵያውያን ጨለማ ውስጥ ላሉ ጨለማ የሚገልጥ ነው። ቢያንስ በዚህ ደረጃ እንኳ ትልቅ ነው። አዲስ አበባ ውስጥም እንደምትመለከቱት የኃይል እጥረት አለ አይደለም? አንዱ ቦታ መብራት ብልጭ ድርግ የሚላል እንደዚህ አይነት ነገሮችን ሁሉ ደረጃ በደረጃ ተወጥቶ አዲስ አበባ የሚገባትን የዘመናዊነት፣ ዘመናዊነት ያለ መብራት አይሆንም። ዘመናዊነት ያለ ኤሌክትሪክ አይገኝም። በነገራችን ላይ የሀገሮች እድገት ከሚለካበት መንገድ ምን እንደሆነ ታውቃላችሁ? ይህ ነው። ከአየር ላይ ነው የሚያዩት በብርሃኑ መጠን ገብቷል። The more develop ያደረጉ ያደጉ ሀገሮች ከተሞቻቸው ላይ light ነው የሚታየው። አንዳንድ ስታይ ብርሃን፣ ጨለማ እንደዚህ ትመለከታለህ። በዛ ነው የሀገሮችን የእድገት ደረጃ እንትን የሚሉት። እና እንበራለን። የማርያም መልሴ እንበራለን። የህዳሴ ግድብ ጥቅሙ ያበራናል።
ግን አብዛኛውን ጊዜ ብዙ ሰዎች እንደሚጠየቁት ከሆነ ከክፍለ ሀገርና ከአዲስ አበባ የቱ ይሻላል ሲባል አዲስ አበባ ነው የሚሉት። ግን አንድ ለምን እንደዛ የሚሉ ይመስላል። እኔ ግን በበኩሌ ጋር ክፍለ ሀገር ይሻላል የሚል ሀሳብ አለኝ። ምክንያቱም አሁን ለምሳሌ እዚህ የተበከለ አየር በጣም አለ እና እዛ ደግሞ ያን ያክል መኪና ምናምን እንደኛ ስለማይጠቀሙ በፈረስ ምናምን ነው የሚጓጓዙት እና የሆነ በቃ እዛው ሰርተው እዛው የሚበሉበት ሀገር ነው። እዛው ዘርተው አርሰው ምናምን እዛው ነው የሚበሉበት እና ብዙ ሰዎች ለምንድን ነው አዲስ አበባን የሚመርጡት ከክፍለ ሀገር?
Okay፣ ጥሩ ጥያቄ ነው። ያየሽው ጥያቄሽ የራሱ merit አለው። አጠቃላይ ባይሆን የራሱ merit አለው። አሁን እሷ አንቺ ለማለት የፈለግሽው መኪና ሁሉ ያለው አዲስ አበባ ነው እና በአብዛኛው መኪናው የሚሰራ ደግሞ በምንድን ነው? በነዳጅ ነው፣ ፔትሮሊየም ነው። ፔትሮሊየም ደግሞ ጭሳም ነው። አሁን ይሄ በዓለም የዚህ ምንድን ይባለው? አዎ፣ እሱን ለመቋቋምና clean energy የሚሉት እሳቤም ዋነኛው ምክንያት ይሄን ለማስቀረት ነው። አየሽ፣ አሁን ወደ ምን አመጣሽን? በአንጻራዊነት ኋላ ቀርነቱ ለጊዜው advantageous ሆኖት ነው አሁን አንቺ እያሳየሽን ያለሽው። ለምሳሌ ከአዲስ አበባ ውጭ ወደ ክፍለ ሀገሮች በምትሄጂበት ጊዜ የሉም መኪናዎች በብዛት። መኪናዎች በብዛት ስለማይኖሩ ጭስ የለም። ስለዚህ አየሩ በአንጻራዊነት ንጹህ ነው። እዚህ ግን አየሩ ትንሽ የተበከለ ነው የሚለው አመለካከት ልክ ነው። ግን ምንድነው ኤሌክትሪክ መሰረታዊ ነው። ምንም እንኳ ለጊዜው በተናጠል ይህንን ልናይ ብንችልም basically ግን ሰዎች ከሚያስፈልጋቸው ነገር basic የህይወት necessity ዎች ውስጥ አንዱ ኤሌክትሪክ ነው። ስለዚህ አሁን ወደ ምን አመጣሽ መለሰሽ? ወደ ምን አመጣሽ? ወደ ህዳሴ አመጣሽ። አሁን ምንድን ነው የዓለም ስትራቴጂም ሆነ የኢትዮጵያ ስትራቴጂ? አሁን ጭሳም የሆኑ እነዚህ የመኪናዎች አሉ አይደል? የቤንዝ መኪናዎችን እነሱን በምን የመቀየር ሂደት ነው አሁን እያያችሁ ያላችሁት?
ኤሌክትሪክ መኪና።
በኤሌክትሪክ መኪናዎች አይደለ? አሁን እኛ የምንነዳው ምን አይነት መኪና ነው? የራስሽ መኪና ማለት ጭሳም ነው አይደል?
የቤንዚን መኪና ነው። Of course አዲስ ነው፣ ግን ጭስ አለው፣ የጭስ አለው። So ነገና ከነገ ወዲያ ይሄንን ወደ ኤሌክትሪክ መኪናዎች በሚቀየርበት ጊዜ የሚወጣ exhaust ይሄ ምንድን ነው ጭስ ምናምን አይኖርም። ስለዚህ የአየሩ ብክለት አሁን አንቺ ለጊዜው የጠቀሽውና እየተወገደ ይመጣል ማለት ነው። አየሩ clean እየሆነ ይመጣል እና አንዱ የ clean energy አቅም ይሄን ፔትሮሊየምን ነዳጅን በኤሌክትሪክ ኃይል በኤሌክትሪክ መኪናዎች መተካት ነው። ስለዚህ አሁን በኤሌክትሪክ መኪናዎች ለመተካት ምን ያስፈልጋል ማለት ነው? የኤሌክትሪክ ምንጭ ያስፈልገናል። ህዳሴ ማለት የኤሌክትሪክ ምንጭ ነው። ስለዚህ ልክ እንደዚህ አሁን እንደምትመለከችው ነዳጅ መሙያ ቶታል፣ እኔ የማውቀው ቶታል ነው፣ 6 ኪሎ የማውቀው ቶታል፣ ሼል፣ አጂፕ ምናምን ይባሉ አሉ። እንደነሱ ሁሉ መኪናዎች የመኪና የኤሌክትሪክ ባትሪዎች ቻርጅ የሚደረጉባቸው ጣቢያዎች በብዛት ይኖራሉ ማለት ነው። አዲስ አበባ ብቻ ብዙ ቦታ ላይ ለምን ኃይል እያስገባ ነው፣ ተጨማሪ የኤሌክትሪክ ኃይል እያገኘን ነው። እስከ ዛሬ የነበረንን ያክል የኤሌክትሪክ ኃይል አቅም በእጥፍ የሚያሳድግ እኮ ነው አሁን ህዳሴ የሚሰጠን ማለት ነው። ስለዚህ ጥያቄሽን በዚሁ ይፈታል ማለት ነው። እና አዲስ አበባን የምንወድበት ምክንያት በአንጻራዊነት መብራቱም ያለው እዚህ ነው አይደለም እንዴ? አይደለም? ኤሌክትሪኩም ያለው እዚህ ነው። የተለያዩ የፍላጎታችንን ማስተናገጃ የምንችልባቸው ነገሮች በሙሉ በብዛት ከክፍለ ሀገር ያሉት እዚህ ነው። በትምህርት ቤት ደረጃም ቢሆን በተለያየ አይነት ትምህርት ቤት አሁን አንቺ የት የምትማሪው? ኢትዮ ፓረንት። አንቺ የት ነው የምትማሪው? ምን? ካልቴክ። አንቺ የት ነው የምትማሪው? ምን? ሽቦ ኤጀርሳ። ሶስታችሁም የተለያየ ትምህርት ቤት ነው ያላችሁ። ሌሎች ሶስት ተማሪዎች ደግሞ ሌላ ትምህርት ቤት ነው የሚማሩት። የብዙ ነገሮች አማራጭ በዋና ከተማነቷ በአፍሪካ ርዕሰ መዲናነቷ ብዙ ነገሮች ብዙ የ civilization ውጤቶች አዲስ አበባ ስለሚገኙ ነው ሰዎች አዲስ አበባ መኖር የሚፈልጉት። ወደፊት ግን እንደዚህ አይነት በርካታ ከተሞች እየተሰሩ ሰዎች በየአቅራቢያቸው እንትን የሚስብ ማግኔት ይህን አይነት የግድ አዲስ አበባ ሳይሆን በየአቅራቢያቸው እንዲህ አይነት ነገር የሚያገኙበት መንገድ ይመጣል።
በስንት ዓመተ ምህረት ነው ህዳሴ ግድቡ የተጀመረው?
አወይ በመምህር ላይ ያለበት አባዜ የተማሪ አስተዋይ በጠየቀው ጊዜ ይባላል።
ከ14 ዓመት በፊት ማለት ነው።
በ2011 አይደለም እንዴ?
14 እንቀንስ
ነው።
አዎ።
ከ17 ላይ 14 ሲቀነስ በ2013።
አይ ጎግል አድርግ፣ ጎግል አድርግ።
Okay, well ይሄ at the tip of our finger የሚባለው ይሄ ነው። እና እንዲህ አይነት መረጃዎችን ገብታችሁ በነገራችን ላይ እኮ በአማርኛ መጠየቅ ትችላላችሁ። አይነግራችሁም እንዴ? እስቲ ሙከራ አድርግ። በአማርኛም በኦሮምኛም ብትጠይቁት በትግርኛም ብትጠይቁት ይሰጣችኋል። ህዳሴ ግድብ ግድብ 2010 ብሏል ካሜራማናችን። ህዳሴ ግድብ የቱ ጋር ነበረች? ግድብ ግንባታ መቼ ተጀመረ? የታላቁ የኢትዮጵያ ህዳሴ ግድብ ከጅማሬ እስከ ውሃ ሙሌት ይላል። ኢትዮጵያ በ2003 ዓመተ ምህረት ላይ ኢትዮጵያ የታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ይላል። ሰው በ2003 ነው
እኮ ከ17 14 አይደል የቀነስነው?
ስናነሳ 2003 ነው። በ2003 ዓመተ ምህረት ነው የህዳሴ ግድብ የተጀመረው። So እኔም አልተሳሳትኩም። በ2011 እኮ በፈረንጅ ማለት ነው። I think somewhere እኔም ትክክል ነኝ። አዎ በ2003 ዓመተ ምህረት ነው የተዘጋጀው። እናንተ ልጠይቃችሁ፣ የህዳሴ ግድብን የመሰረት ድንጋይ እንዲቀመጥ ምክንያት የሆኑት መሪ ስማቸው ማን ነው? እኔ እንጃ አላውቀውም። Okay።
መለስ ዜናዊ።
መለስ ዜናዊ፣ ጠቅላይ ሚኒስትር መለስ ዜናዊ። እሱን ደግሞ ጥያቄ አሁን የኢትዮጵያ የህዳሴን ግድብ ደግሞ በተራቸው ለዚህ ያበቁትና ያስፈጸሙት የኢትዮጵያ መሪ ስማቸው ማን ነው?
ጠቅላይ ሚኒስትር ዶክተር አብይ።
ዶክተር አብይ። በዚህ በግድቡ ስራ ውስጥ ደግሞ በጣም ዝነኛ የነበሩ መሐንዲስ ነበሩ። በአደጋ ምክንያት ህይወታቸው ያለፈ። እሳቸው በግድቡ ስራ ላይ በጣም የታወቁ አብራሪ፣ ገላጭ በመሆን ብዙ ሰው ከግድቡ ጋር identify የሚያደርጋቸው አንድ ኢንጂነር ነበሩ።
የአባታቸውን ስም አላውቀውም።
እኔም እንዳንቺ ነኝ።
ኢንጂነር ስመኝ።
ኢንጂነር ስመኘው ይባላሉ። Okay፣ ቀጣዩ ጥያቄ ማለት የመጨረሻው ጥያቄ መሆን አለበት። እሺ።
እኛ እንደ ዜግነታችን ምን ማድረግ አለብን?
Very nice ጥያቄ። እንደ ዜግነታችሁ አሁን የመጀመሪያው ተገቢ ኩራት ያስፈልጋል። ተገቢ ኩራት፣ ምክንያቱም ይሄ ግድብ ዝም ብሎ የተሰራ አይደለም። አንደኛ እንደነገርኩሽ የወገንን የሁላችንንም ቅርስ ፈልጓል። በሁለተኛ ደረጃ ግብፅ የምትባል ሰሜን አፍሪካ ውስጥ የምትገኝ እና በአባይ መነሻውም ውሃነቱም አፈርነቱም የኢትዮጵያ ይሁን እንጂ ፈሶ እኔ አስዋን ግድብ ውስጥ የሚቋት ነው። ከዛም በፊት ቢሆን የውሃው ተጠቃሚ እኔ ብቻ ነበርኩ። ትንሽ ለሱዳን አካፍላ ማለት ነው። ስለዚህ አሁንም ያ መብቴ እንዳይነካ፣ ኢትዮጵያኖች አንድ ብር ጣሳ ድርሻ የለንም። በነገራችን ላይ እስካሁን ስምምነት አልተፈራረምንም እና ግብጾች ድሮ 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 አፍሪካ ራሷ ግብጽ በቅኝ ግዛት በነበረችበት ጊዜ በቅኝ ገዢዎቿ የተፈረመ ውልን መሰረት አድርጋ almost አባይ የኔ ነው፣ ኢትዮጵያኖች ግብጾች ራት ሲበሉ ፓውዛ ይዛችሁ የምትቆሙ ናቸው እንጂ ይሄ ውሃ ለእናንተ አይገባም በሚል እብሪት፣ ፖለቲካዊ ስልጠት፣ ወታደራዊ እብሪት ተደርጋ በጣም በብዙ መንገድ በዓለም መድረክ፣ በተባበሩት መንግስታት፣ በአፍሪካ ህብረት ውስጥ፣ በጎረቤት ሀገሮቻችን ዙሪያ የተለያዩ ኢትዮጵያ ላይ ችግሮች በመፍጠር በጣም ፈተና ስታስቀምጥ ቆይታለች። ስለዚህ የኢትዮጵያ ወታደሮች እጃቸውን ከቃታ ላይ ሳያሳርፉ ካሁን ካሁን በአየር ላይ አየር ኃይሉም ቢሆን ደግሞ ካሁን ካሁን ግብፅ የመጣች እንደሆን ለመዋጋት ተዘጋጅቶ ማለት ነው እና እንደዚህ በመጠበቅ ነው የግድብ ያለቀው። ምን ማድረግ ያለባችሁ ምንድን ነው? አሁን እንግዲህ ወደፊት ይህን ግድብ መጠበቅ፣ ይህን ግድብ ማስጠበቅ፣ እዚህ ግድብ ላይ ሌሎች ተጨማሪ ነገሮችን ለሀገራችሁ በዲፕሎማሲ፣ በዓለም አቀፍ ግንኙነት፣ በሳይንስና ቴክኖሎጂ፣ በማህበራዊ whatever አስተዋጽኦ የምታደርጉበት፣ ኢትዮጵያ ሀገራችሁ የራሷን የተፈጥሮ ሀብት የመጠቀም መብቷን እንትን የምትሉ እና ያንን መብቷን የሚነካና አይሆንም የሚል ሲመጣ ደግሞ ተምራችሁ በገባችሁ በደረሳችሁ በሰለጠናችሁበት ሙያ ለምን ብላችሁ የምትቆሙና እስከ መስዋዕትነት የምትከፍሉላት ሀገራችሁ እንድትሆን እንድትማሩ ነው የሚያስፈልገው። እና ህዳሴ ግድብ የሁላችሁ ነው፣ የሁላችሁ ነው። ይህን ነው የምለው።
እኛ እንደ አንድ ኢትዮጵያዊነታችን ሄደን መጎብኘት አለብን ብለህ ታስባለህ?
Oh yeah፣ እድሉ ከተገኘ ምን አለበት? ትምህርት ቤት እኮ እኔ ሳስበው 365 ቀን ሙሉ በሙሉ በክፍል ውስጥ ማለፍ አለበት ብዬ አላምንም። እኔ በእውነት ትንሽ ባየኋት ሀገር ላይ ይሄ አይደለም። Travel ያደርጋሉ። በትምህርት ቤቶች እየተቀናጀ travel ያደርጋሉ። እና አንዳንዴ የካፒታል የትምህርት ቤቱ አቅም ጉዳይ አለ። በአጋጣሚ አሁን ሶስታችሁም በግል ትምህርት ቤት የምትማሩት አይደል? ለምሳሌ በግል ትምህርት ቤት ከፍተኛ ብር የሚከፈልባቸው የግል ትምህርት ቤቶች አሉ አይደል? ተማሪዎችን በአመት ፕላን አድርገው በአመት ቢያንስ ሁለት ጊዜ ሁለት ጊዜ ወላጆቻቸው ለብዙ ነገር ያዋጣሉ አይደለም? አድርገው አስተማሪዎቹ ኃላፊነት ወስደው የተለያዩ ቦታዎችን ሊያሳዩ ግድ ነው። For that matter ለምን ኬንያ ሳይወስዷቸውም? ለምን ኡጋንዳንስ ወስዶ አያሳያቸውም? ለምን በልጅነት የታየ በልጅነት የወሰዱት ግንዛቤ ኢትዮጵያን ከጎረቤቶቿ ጋር ከማስተሳሰር እንደገና ደግሞ within የሀገር ውስጥ ጉብኝት አይደለም እንዴ? ከዚህ ከአዲስ አበባ ወጥታችሁ ወደ ምዕራብ ኢትዮጵያ፣ ወደ ምስራቅ ኢትዮጵያ፣ ወደ ደቡብ ኢትዮጵያ፣ ወደ ሰሜን ኢትዮጵያ በፕሮግራም ዘርግተው በአመት እንደ ትምህርት ቤቱ አቅም በአመት ሁለቴ ሶስቴ የቻለ፣ ያልቻለ ደግሞ በአመት አንዴ ቢያደርግ ደስ ይለኛል። እና እናንተም ጋር ሁሉም አይደርሰውም። አለበለዚያ ደግሞ እንደ ሁኔታው ተመቻችቶ እንደሚገኘው ነገር፣ እኔ ግን ሁኔታዎች ካመቹና ከተመቻቹ እና ሁኔታዎች የሚያስኬዱ ከሆነ በአዋዜ ስም I promise you ከዚህ እዛ ሄዳችሁ ሳይሆን እዛ ሄዳችሁ አናውቀውም አይደለም፣ ብዙ ዝርዝር አለ። አንድ ቀን እዛ ሄዳችሁ ወዲያውኑ አይደለም የምትመለሱት፣ ብዙ ብዙ ነገሮች አሉና እነዛ ነገሮች smooth ከሆኑ፣ ይሄ ነገር በጣም እየተጠናከረ እድሉ ካለ I promise you በአመት ውስጥ ከ5 ወር፣ ከ6 ወር፣ ከ7 ወር በኋላ ሁኔታዎች የተሻለ ሄዶ አይቶ ቆይቶ መምጣት የሚቻልበት ሁኔታ ካለ I promise you።
እኔ እናንተም ብሆን ኖሮ አጨበጭብ ነበር።
Yeah, በተግባር ሲሆን ይሻላል። ግን ምንድነው አሁን ብዙ ነገሮች አሉ። አንድ ጉዞ ብዙ ነገሮች መሰናሰል አለባቸው። ስለዚህ ማየት አለባችሁ ብዬ ነው የማምነው። ማየት አለባችሁ ብዬ ነው የማምነው። ኢሳያስ።
በጣም ደስ የሚል ውይይት ነው እውነት ለመናገር፣ ምክንያቱም በእነሱ እድሜ እና በእነሱ የክፍል ደረጃ አባይ ምን ይመስላል የሚለውን በቀላሉ ያየንበትም ጭምር ነው እኛም ራሳችን። ስለዚህ ወጣቶች ወይም ደግሞ አፍላ ወጣቶች በዚህ እድሜያቸው ስለ ሀገራቸው፣ ስለ ትልቁ ህዳሴ ግድብ ያላቸውን ግንዛቤ የመዘንበት ጭምር ነው። ስለዚህ በጣም በርካታ ሚዲያዎች እዚህ ጉዳይ ላይ በስፋት ሊሰሩበት እንደሚገባ አመላካች ነው ብዬ አስባለሁ።
Yeah፣ በእውነት ደስ ብሎኛል። እኔ እንጃ የመምህርነት ፍላጎቴን የረካው እና በጣም ደስ ያለኝ የሚያነሱት ጥያቄ sincere ነው እና ለማወቅ ያላቸው ጉጉት። እኔ ሕፃን ልጅ አለችኝ እና እዛ ተረት አውራ ተብዬ ተጠርቼ ሄጄ ነበር። ከዛ እዛ ላይ ቆሜ ኢትዮ ፓረንት እና እዛ ተረት ልነግራቸው ሄጄ የእንትን አንድ ያክል ያልገቡ እንደሚባሉት አዎ። እና በመድረክ የምናገረው ፋንታ ፊታቸውን ሳይ ውሃ ሆንኩኝ። በቃ ገብቶሃል። ፊታቸውን ደስ ብለህ ስትመለከተው ወረቀት ታውቃለህ እንዴት እንደሚያሳዝኑ፣ እንዴት እንደሚያምሩ ማለት ነው። የራሴ ልጨምሩ አሁን ምን story ነው እዚህ ፊት ላይ
የሚነገረው?
እዚህ ድንቅ ላይ ነገር ላይ የምንጽፈው አልኩና እንደውም ማንም ሰው መምህር መሆን አይችልም። እኔ እዛ ቦታ ላይ ነው I'm not qualified ነው ያልኩት። ገብቶሃል። ስለዚህ አንዳንድ ጊዜ ይሄ እኔ ትልቅ ውስጥ ደግሞ ሊከፈላቸው የሚገባው እነዚህ መምህሮች አሉ፣ ህጻናት ጋር daily እንትን ያላቸው እና ያ ነው ያለኝ እና እንትናቸው እዚህ ውስጥ ነው ብዙ ነገር ብዙ ህልም የሚጠፋው፣ ብዙ ህልምን ህልም ወደ ላይ የሆነ አቅጣጫ ሄዶ ውጤቱ ደም የሚያመጣው፣ ደም መፋሰስ የሚያመጣው ገብቶሃል። እና ይህን ንጹህ የልጆቹን ፊት ሳይ በእውነት ድራሽን የጠፋው እና ምን ለማለት ነው በሚያሳሳ ነጭ ወረቀት ላይ ምንድን ነው የምንጽፈው ነው። ስለዚህ ይሄ ነው ስሜቴ እና እነሱም ሲጠይቁ እንደዚህ ሳያቸው የሚሰማኝ ስሜት exactly ያው ነው እና ይኸው ነው። ሳምንትም እነዚህን አስራ ቤት ናቸው ከሆነ እነዚህን አስራ ቤቶች አላስቀርባችሁም። ለሶስተኛ ጊዜ ካቀረብኳችሁ በኋላ ግን በቋሚነት ይሁን ወይ፣ የተለያየ የራሳቸውን ጥያቄ ይዘው እየመጡ እንዲህ አይነቱ ውይይት ይቀጥል ወይ የሚለውን አስተያየት እናንተ ስጡ። ሁለተኛ ነገር ደግሞ እናንተን እንድትቀጥሉ የሚችለው ታነባላችሁ ወይ፣ የምትጠይቁትን ጉዳይ የተለያየ የራሳችሁን ጥናት እያደረጋችሁ ትመጣላችሁ ወይ እና ለአድማጮቻችን የሆነ ነገር ይገኛሉ የሚለው ነው። ስለዚህ ከ2018 ጀምሮ የኔ የፕሮግራም አካል እንድትሆኑ ቢያንስ ከእሑድ እሑድ ትምህርታችሁን ሳያስተጓጉል የእናንተም ጥረት ያስፈልጋል፣ የአድማጮችን ፍቃድ ያስፈልጋል። ስለዚህ አብረን የምናነበው የአድማጮችን አስተያየት። ለዛሬው ፕሮግራማችን በዚሁ ተፈጸመ። አብራችሁን ስለቆያችሁ እናመሰግናለን። መልካም ማክሰኞ።
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት፣ ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል።
ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።